እንደማይቀበሉንም እናውቃለን። ነገር ግን ሁላችንም ወደ ጠላት እጃችንን ከመቀሰራችን በፊት እኔና እናንተ ጋር ችግር አለ ብለን ራሳችንን መጠየቅ ግዴታ ነው። ዛሬ እኛ ሙስሊሞች እኛ ጋር ትልቅ የሆነ ችግር አለ። ለዚህ ለውርደት ከሰው በታች ለመሆን ያበቃን ነገር ብዙ የሆነ የራሳችን ችግር አለ። ማወቅ ያለባቸው ሙስሊሞች በቁጥራቸው ስለበዙ አያሸንፉም። ሙስሊሞች በቁጥራቸው ስለያን ስላነሱም አይሸነፉም። ሙስሊሞች የበላይ ለመሆን የቁጥራቸው መብዛት መስፈርት አይሆንም። ሙስሊሞች የበታች ሆነው ተዋርዶ ለመኖር ቁጥራቸው ማነስ አሁንም መስፈርት አይሆንም። መስፈርቱ የአላህ ስብሓነሁ ወተዓላ ቃልና የሙሐመድን ሰለላሁ ዐለይሂ ወሰለም ሱና በትክክል ማራመድ፣ የዕለት የዕለት ሕይወታቸው አድርገው ማራመድ ሲችሉና ሲተገበሩት ብቻ ነው። ለዚህ ደግሞ ማለት ነው አላህ በሙሐመድ ላይ ያወረደ የቁርአን ማለት ነው ቁርአን አስተምሮ ለእኛ ከምንም የበለጠ በቂ የሆነ ማስረጃ ነው። በድር ላይ ሙስሊሞች ቁጥራቸው ብዙ ሆኖ ነው እንዴ የቁረይሾችን በቁጥር የበዟቸውን ያሸነፉት ነው እንዴ? አይደለም። የነበራቸው የዲን ጥንካሬ፣ የነበራቸው ለአላህ መታዘዝ፣ የነበራቸው ለነቢዩ ዓለይሂ ሰላቱ ወሰላም ያላቸው ቦታ ያ የነበረውን ጠላት አሸንፎ የበላይ እንዲሆኑ ቁጥራቸው ከማነስ ጋር ማለት ነው ሰበብ ሆኗቸው። ቁጥራችን ስለበዛ ጠላትን አናሸንፍም። ቁጥራችንም ስለበዛ በጠላት አንሸነፍም። አሁንም ደግሞ አለው ለማሸነፍ ቁጥር መብዛት መስፈርት አይሆንም። ለመሸነፍና ለመዋረድም ቁጥር ማነስ ማለት መስፈርት አይሆንም። መስፈርቱ የአላህን ቃልና የሙሐመድን ሰለላሁ ዐለይሂ ወሰለም ሱና መተግበር። ሁነይን ታውቃላችሁ። ሁነይን ጦርነት እንግዲህ ሙስሊሞች ብዙ ድልን ያገኙበት፣ የተቀናጁበት፣ ብዙ መልካም መልካም የሚባሉ ነገሮችን ሁላ ያገኙበት፣ በደስታ ማለት ነው የት እንግባ ብለው ደስታ ያሰከራቸው ሰዓት ነበር። እና በኑ ነዲር የሚባሉት ነው ማሊክ ቢን ዐውፍ አነስሪ የሚባለው ሐዋዚንና በኑ ተጋኒ ሁለቱ ታላላቅ ቀቢላዎች በኑ ሐዋዚንና በኑ ተቂፍ በማሊክ ቢን ዐውፍ አነስሪ አማካኝነት ነቢያችንና ሰሃቦችን ለማጥቃት ማለት ነው አነሳስቷቸው ይህ የጦርነቱ ማለት ነው መንስኤና ክስተቱ ነበር። የዛን ጊዜ የነቢያችን ዓለይሂ ሰላቱ ወሰላም ሰሃቦች ቁጥራቸው ከ10,000 እስከ 12,000 ነበር። ለምን ፈትሑ መካ ልክ መካን እንደከፈቱ ከ2,000 በላይ ያላነሱ ማለት ነው ሙሽሪክ ቁረይሾች እስልምናን ተቀብለው ነበር። ታዲያ ይህንን ጦርነት ነቢያችን ዓለይሂ ሰላቱ ወሰላም ለመግጠም በወጡበት ሰዓት ሰሃቦች ትንሽ የኩራት ራስን ማለት ነው የማዳነቅ ስሜት ተሰምቷቸው ነበር። ልክ ጦርነቱ ማለት ነው ለመግጠም በሚወጡበት ሰዓት ምን ነበር ያሉ ታሪክ ማለት ነው ጽፎት ዛሬም ነገም ማለት ነው ታሪክ የጻፈው የእነሱ አነጋገር ነበር። ግራ ቀኛቸውን በማየት اليوم لا نغلب من قلتنا፣ ሰሃቦች ሆይ ዛሬ በቁጥራችን በማነሳችን ዛሬ ብዙ ነን አንሸነፍም ማለት። ይህንን ባሉ ሰዓት ግን አላህ ስብሓነሁ ወተዓላ ዝም ብሎ ነበረ? ጦርነቱን ማለት ነው አካሄዱ በፊት እንደሚያሸንፉት እንዲያሸንፉ ማለት ነው የድል በላይ ያደረጋቸው አይደለም። ولقد نصركم الله في مواطن كثيرة ويوم حنين إذ أعجبتكم كثرتكم فلم تغن عنكم شيئا وضاقت عليكم الأرض بما رحبت ثم وليتم እናንተ የሙሐመድ ሰሃቦች ሆይ ዛሬ ማለት ነው በቁጥራችሁ እንዴት ተዳነቃችሁ? በድር ላይ ማለት ነው 300 ምናምን ሰው ሆናችሁ የእኛ እገዛ ታክሎ አላሸነፋችሁምን? ታዲያ ያኔ በቁጥራችሁ ማለት ነው ነበር ያሸነፋችሁ። ወለቀድ ነሰረኩም ላሁ ፊ መዋጢነ ከቲረቲ፣ ብዙ ቦታ ላይ እኮ የድል በላይ ማለት ድልን እንድትቀናጁ ማለት ነው አድርጊያችኋለሁ ይላል አላህ። እየተቆጣ ነው አላህ። ወየውመ ሁነይን፣ እስቲ የሁነይንን ቀን ማለት ነው በማስታወስ ዘክራቸው፣ ንገራቸው። ወየውመ ሁነይን ኢዝ አዕጀበትኩም ከስረቱኩም፣ የእናንተ ቁጥራችሁ ማለት ነው ባዳነቃችሁ ባኳራችሁ ጊዜ የተከሰተውን ክስተት ማለት ነው እስታስታውሱ። ወዳቀት ዐለይኩም አልአርዱ ቢማ ረሑበት፣ ምድር ከመስያን ሰፊ ከመሆኗ ጋር በእናንተ ላይ ጠበበች ይላል አላህ። በትንሽ ሰዓት ማለት ነው ሰሃቦች ትንሽ ማለት ነው የነቢያችን ዓለይሂ ሰላቱ ወሰላም ሰሃቦች ሲቀሩ አብዛኛው ሰሃቦች ማለት ነው ሸሽተው ነበረ። ስለዚህ በቁጥር ማነስ ለመዋረድ መንስኤ አይደለም። በቁጥር ለመብዛት መብዛት ለመንያን ድልን ለመቀናደጅ ድልን ማለት ነው ለማግኘት መስፈርት አይደለም። ዛሬ እኛ በዓለም ላይ ያለነው ሙስሊሞች ቁጥራችን አንሶ ነው እንዴ? አንሶ ነው እንዴ? ወላሂ አንሶ አይደለም። ነቢያችን ዓለይሂ ሰላቱ ወሰላም አቡ ዳውድና ኢማሙ አሕመድ የዘገቡት ሐዲስ አለ። عن ثوبان رضي الله عنه وأرضاه ነቢያችን ዓለይሂ ሰላቱ ወሰላም ከ1440 ዓመት በፊት የተናገሩትን በጥሞና አዳምጡ። እንደኛ አይነት ህዝብ እንደኛ አይነት ትውልድ ይመጣል የሚለውን ከ1440 ዓመት በፊት ነቢያችን ዓለይሂ ሰላቱ ወሰላም አላህ አሳይቷቸው በትንቢት ተናግረው ነበር። يوشك الأمم أن تداعى عليكم كما تداعى الأكلة إلى قصعتها። በእናንተ ላይ ማለት ነው ጠላቶች ልክ ማለት ነው የሚበሉ ሰዎች ወደሚበሉት ማለት ነው ምግብ እንደሚጠራሩ ሁላ በዓለም ላይ ያሉ ጠላቶቻችሁ ማለት ነው በእናንተ ላይ የሚጠራሩበት ጊዜ ይቃረባል አሉ ነቢያችን። ሰደቀ ነቢዩ ሰለላሁ ዐለይሂ ወሰለም። ዛሬ አንድ ሙስሊም ሀገር በሚመታበት ሰዓት ያው መቺው ሀገር ብቻ ነው ሄደው እንደሚመታው እንምታ ተባብለው አይደለም የሚጠራሩት ነው አይደለም። ይህ ነቢያችን የተናገሩት ቃል ነው። ቃሉ ይኸው እየተፈጸመ ነው። በአይናችንም እያየን ነው። ቃለ ቃኢሉ ሚንሁም፣ ነቢያችን ዓለይሂ ሰላቱ ወሰላም ይህንን በተናገሩ ጊዜ ከሰሃቦቻቸው ማለት ነው አንድ ሰሃቢ أمن قلتنا يومئذ نحن يا رسول الله፣ ጠላት ማለት ነው ልክ የሚበሉ ሰዎች ወደ ምግብ እንደሚጠራሩት ጠላቶቻችንን በእኛ ላይ የሚጠራሩት የዛን ጊዜ በቁጥራችን አንሰን ነው እንዲያሉ ሰሃቦች ያንገበግባቸዋል። የዲን ጉዳይ ሲነሳ አይችሉም። እኛማ ዛሬ ማሻአላህ አይደለም አትንካኝ፣ አትድረስብኝ ተመችቶናል። ማሻአላህ በርገሩ፣ ኬኤፍሲው፣ ማክዶናልዱ ለምን እንሞታለን? ይህም የፈለገውን ቢሆን ምናልባት እና ነቢያችን ዓለይሂ ሰላቱ ወሰላም ሰሃቢዩ በቁጥር አንሰን ነው እንዲህ አሉ። ነቢያችን ዓለይሂ ሰላቱ ወሰላም ምን አሉ? ቃለ በል አንቱም ከሲሩን፣ አረ በቁጥራችሁ አንሶ አይደለም ሰሃቦቼ። ይህንን ያሉት በዛ ጊዜ ነው። እንግዲህ ትንቢቱ ለኛ ነው። ዛሬ 1 ቢሊየን ነጥብ ምናምን ሙስሊሞች ነው በዓለም ያሉት። ዛሬ ላኪን የማንም መጫወቻ አይደሉም። ይሄን አምጣ ወይ ሀገርህን አልጠብቅም ሲባል አሜን ስንት ነው የምትፈልገው? ቢሊየን ወላ ትሪሊየን? አረ አንተ ማለት ነው የአንተ ጥበቃ የለን እንጂ የፈለግከውን ውሰድ። እንደዚህ አይነት ሙስሊም አይደለም ያለም እንዳለ ዛሬ
ተክቢር።
እኛንም ጨምሮ ማለት ነው።
ስለዚህ ነቢያችን በል አንቱም ከሲሩን ኑ በቁጥራችሁ አንሳችሁ አይደለም፣ ቁጥራችሁ ብዙ ነው አሉ ነቢያችን ዓለይሂ ሰላም። ወላኪን ነገር ግን አሉ ነቢያችን ዓለይሂ ሰላቱ ወሰላም ብዛታችሁ ልክ ማለት ነው ያ ባህር አረፋ ጉሳኡኩም ከጉሳኡ ሰይል፣ ጉሳእ ብሎ ማለት ማ የሕሚልሁ ሰይሉ ሚን ዘበድን ወወሰኽን። ዘበድ ብሎ ማለት በአረበኛ ጎርፍ በሚሄድበት ሰዓት ሰብስቦ የሚሄደው ቆሻሻና አረፋ ነው። ቁጥራችሁ ልክ እንደዛ ብዙ ነው አሉ ነቢያችን። በዚህ ብቻ አላቆሙ ነቢያችን ዓለይሂ ሰላቱ ወሰላም ወለየንዚዐነ አላሁ ሚን ሱዱሪ ዐዱዊኩም አልመሃበተ ሚንኩም ወለየቅዚፈነ አላሁ ፊ ቁሉቢኩም አልወሀን። ከጠላቶቻችሁ ማለት ነው ያን ማለት ነው ልቦና የእናንተን ግርማ ሞገስ የእናንተን ፍራቻ ያወጣል። በእናንተ ቀልብ ውስጥ ደግሞ ማለት ነው የእነሱን ፍራቻ ይወረውራል። ነቢያችን ዓለይሂ ሰላቱ ወሰላም ሰደቀ ወላ ማ ሰደቀ? ወላሂ ሰደቀ ሰለላሁ ዐለይሂ ወሰለም ሰደቀ። የተናገሩትም እውነት እየሆነ በአይናችን እያየ ዛሬ ሙስሊም ሱብሓነላህ የሆነ ቦታ ሄዶ ሲሰግድ እንኳን ይሸማቀቃል አይደል? እንደች ቦታ መስገድ ይቻላል አይቻልም፣ ያዩኛል አያዩኝም፣ እንደው ከኋላ ደግሞ ስሰግድ ይሉኛል አይሉኝም። ወለየንዚዐነ አላሁ ዛሬ ይፈሩናል እንዴ? ይፈሩናል? ወላሂ አይፈሩናል። እኛሳ እንፈራለን? ወላ ጀግኖች ነን? እኛ ጀግኖች ነን እንዴ? እውነት ተናገሩ። አይደለንም። መስገድ ምንፈራ ህዝቦች አይደለን? ስራ ቦታ ስለ ያኒ መቱ መናገር የሚፈራውማ አይደለም እንዴ? አርባ አትሰግድም ወላ ስራ የለም ሲባል ኢንሻአላህ ሁለት ጁምዓ ብታመልጠኝ በሶስተኛው ላይ ሳይፈቅድልኝ አይቀርም ብሎ ስሜቱን አስቀድሞ ማለት ነው የሚሄድ ኡማ አይደለም እንዴ? እውነት ከተናገረም ማለት ወለየንዚዐነ አላሁ ወለየቅዚፈነ አላሁ ፊ ቁሉቢኩም ልወሀን፣ ፍራቻን በእናንተ ቀልብ ውስጥ ይወረውራል። ሰሃቦች ማለት ነው ወመል ወሀን ያ ረሱለላህ፣ ወሃን የምትለው ቃል አልገባችንም። ወሃን ብሎ ማለት ምንድን ነው ያ ረሱለላህ? ይፍቱልን ይፈስሩልን አሉ። ወሃን ብሎ ማለትማ ሁቡ ዱንያ ወከራሂየቱል መውት። ያን ወሃን ብሎ ማለት ሰሃቦቼ ዱንያን ማፍቀር መውደድ አይደለም። መውደድና ማፍቀር እኮ ይለያያል አይደል? ወከራሂየቱል መውት ሞትን መጥላት ነው ነቢያችን ዓለይሂ ሰላቱ ወሰላም። ኡማው ይሄንን ሁለት አይነት ህይወት እየኖረ ነው አይደለም? ዛሬ ማለት ነው አብዛኛው ሙስሊም ለዲኑ ነው የሚጨነቀው ወላ ለአኸራ? ወላሂ ለዱንያው እንጂ ለአኸራው አይደለም። ሑቡ ዱንያ በደንብ አድርጋ ቀልባችን ገብታለች። ኢማሙ ማለት ነው ወላሂ አሁን ልንገራችሁ፣ ትንሽ ቁርአንን ያረዘመ እንደውም ከሰላት በኋላ የሚሆን የሚቆጣ ኡማ አይደለ እንዴ? እነ ቁል ሁወላ የሉም እንዴ? እና እነ አጠይና የት ሄደው ነው? እኔ ጥጄ ነው የመጣሁት የምንል ህዝብ አይደለም። ሰደቀ ነቢዩ ሰለላሁ ዐለይሂ ወሰለም። ሑቡ ዱንያ ወላሂ። ሰላሙ ዓለይኩም ወረሕመቱላህ፣ ሰላሙ ዓለይኩም ወረሕመቱላህ ጠራለን። ሱብሓነላህ ወልሐምዱሊላህ ወላሁ አክበር የለም ወላሂ። ወከራሂየቱል መውት ነቢያችን ዓለይሂ ሰላቱ ወሰላም። ሌላው ደግሞ ሞትን መጥላት ነው አሉ። ወሃን ብሎ ማለት ዛሬ ሙስሊሙ ኡስታዛችን ቅድም ሙሐደራን ሲጀምርና በመካከል የተናገረው ቃል አይደለም። ዛሬ ጂሃድ ሲባል ኡማው ሼክ ለነገር ነው ብላ ብላ ደግሞ እንደሚወራ ነገር አታ ይህንን ደግሞ መቀየር ጀመረች። እንደሚጠራኝ ስልክ የለም እንደ ወጥቼ መጠፋበት። በዚህ መካከል ምን የሆነ ሰው ደውሎ እንኳን ጫማዬን ይላሽማል የምንል ህዝብ አይደለም።
ያን ይሄ የሆነበት ምክንያት ሙሐመድ ዓለይሂ ሰላቱ ወሰላም ከ1440 ዓመት የተናገሩት ቃላቸው እውነት ሆኖ እንድናይ አላህ ስለፈለገ ነው። ስለዚህ ችግሩ የጠላቶቻችን ብቻ ጋር ሳይሆን ትልቁ ችግር ያለው እኛ ጋር ነው። ኡማ ወደ አላህ ኪታብ፣ ኡማ ወደ ሙሐመድ ሰለላሁ ዐለይሂ ወሰለም መንሀጅ፣ ሰሃቦች ሲኖሩበት ስለነበሩት መንገድ እስካልተመለሰ ድረስ አሁንም ደግሜ እላችኋለሁ የማንም መጫወቻ ነን። ኢዛችን፣ ሸራፋችን፣ ከራማችን ኪታቡላህ ወሐዲዩ ነቢይ ሰለላሁ ዐለይሂ ወሰለም። ወላሂ ክብራችን፣ ግርማ ሞገሳችን፣ ሁለመናችን የአላህ ኪታብና የሙሐመድ ሰለላሁ ዐለይሂ ወሰለም ሱና። እነዛ እኮ አንጋፋ ሰሃቦች ማለት ነው ረዲየላሁ አንሁ በዚህ ታንጸው ስላደጉ ነው ማንንም አይፈሩት። ዛሬ 17 እና 18 ዓመት፣ እንደውም አንዳንዴ ገፋ ይልና 20 ዓመት እሱ teenager ነው ይባላል። ልጅ ነው፣ ምንም አያውቅ። ምን እንደውም የሆነ ነገር የሚያውቅ ይመስላችኋል? አረ ልጅ ነው፣ ምንም አያውቅም። ማሻአላህ 20 ዓመት ሆኖት በዚህና በዚህ ጺም ሞቶት ምንም አያውቅም፣ ልጅ ነው። ማሻአላህ። እንዲህ እያልን ነው ወጣቶቻችንን እያሳደግን ያለ ነው። እንዲህ እያልን ነው ማለት ነው ወጣቶቻችንን ቀልባቸውን እየገደልን አሉ እያልን ያለ ነው አይደለም? ኡሳመት ብኑ ዘይድ ረዲየላሁ ዐንሁ ወአርዳ፣ እነ አቡበከር፣ እነ ዑስማን፣ እነ ዓሊ፣ ሌላ ማለት ነው አንጋፎች እያሉ ነበር እኮ ነቢያችን ዓለይሂ ሰላቱ ወሰላም በ18 ዓመቱ ጦርን እንዲመራ ማለት ነው የሺያው ሾሞት። Teenager አልነበረም? ወላ አሜሪካ ኬክ ስላልበላ። ስለዚህ እኽዋኒ ወደ ጠላት ጣትን ከመቀሰር በፊት እነሱ እንደሆነ አይወዱንም፣ እንደፈለግን ብንሆን አይወዱንም፣ በፈለገው መንገድ ልናስደስታቸው ብንሞክር አይወዱንም። ወለን ተርዳ ዐንከ ልየሁዱ ወለ ነሳራ ሐታ ተተቢዐ ሚለተሁም። ወላሂ ነግሮናል። እንደፈለጋችሁ ሆኑ፣ በፈለጋችሁት መንገድ ልታስደስቷችሁ ሞክሩ። የአላህ ቃል ከኛ ማለት ነው ተግባር በፊት እውነት ነው። ወለን ተርዳ አይወዱም ብሏል አላህ። አይወዷቸውም። አስምሩበት፣ አይወዱም። ስለዚህ እኽዋኒ ችግሩ እኛ ጋር ያለው። አላህ ስብሓነሁ ወተዓላ ወደ አላህ ኪታብ ተመልሰን ወደ ሙሐመድ ሰለላሁ ዐለይሂ ወሰለም ሰና ተመልሰን ኢንሻአላሁ ተዓላ ዲናችንን ከምንስር ሰዎች አላህ ያድርገን። አንዴ ነው። ሁለተኛው ነጥብ እዚያ ያሉ ዑለማዎች የሆኑ ዱዓቶች ወጣቶቻችንን ማለት ነው ህያ አድርጋችሁ አሳድጓቸው። ረቡ ሸባበና ከማ ረበ ነቢዩ ሰለላሁ ዐለይሂ ወሰለም ሸባብ ሰሃባ ሪድዋኑላሂ ዐለይሂም። ነቢያችን ዐለይሂ ሰላቱ ወሰላም ወጣት ሰሃቦችም ሲያሳድጉ በነበሩበት መንገድ እናንተ ዑለማዎች ሆይ፣ ዱዓቶች ሆይ፣ አላህ ማለት ነው መርጧችሁ የአላህ ኪታብና የሙሐመድን ሱና የሰጣችሁ ሰው ወጣቱ እንዲተኛ ሳይሆን እንዲነቃ አድርጋችሁ አሳድጉት። ልክ ማለት ነው ሰላት፣ ሐጅን፣ ዑምራን፣ ሰደቃን፣ ሌላው ኢባዳን እንደምታስተምሩት ሁላ ለአላህ መኖር ለአላህ መሞት የሚለውንም አስተምሩት። ዛሬ ወጣቱ የሚፈለገው በተለይ በሀገራችን ወላሂ ወላሂ ዛደኩም አላሁ ሕርሰን ወተቀበለ አዕማለኩም ወቀወያኒ ማለት ነው ሽብሮች። ወላሂ የኢትዮጵያ ሙስሊም ወጣቶች በጣም ደስ ይሉኛል። ህያ የሚያረጋቸው ይዟቸው የሚጓዝ ወደፊት የሚያራምዳቸው ቢያገኙ ማለት ነው አይተኙ። የተኛ ነው ሙምኪን ማለት ነው ኸጣ ያለው። እኔ ዓሊሞችን ወላሂ ወዳቸዋለሁ፣ አከብራቸዋለሁ። እነሱን የሚናገርና የሚዛለፍ ማለት ነው አንደበትም የለኝም። ግን ስሩበት፣ አንቁት። ልክ ማለት ነው መብራት ሲጠፋ ያኒ ማለት ነው እንደሚለኮስ ሻማ መብራት ሲመለስ እንደሚጠፋ ያኔ ማለት ነው እንደሚጠፋ ጧፍ ወይንም ሻማ አድርጋችሁ ወጣቱን አትቅረጹት። ሲፈለግ ናጨው ማለት ለህዝቡ ይጮኻል፣ ስሜቱን ይገልጻል። ቅድሙ ያን ወንድሞቻችን እንዳሉት ነገሩ በረገበና ምንም አይነት ክስተት እስካልተፈጠረ ድረስ ደግሞ ተኛ፣ ሰብር አድርግ። ሰብር የሁሉ ነገር ማለት ነው ቁልፍ ነው። አትንካ፣ ተኛ ይባላል። እውነት ነው፣ እውነት አይደለም? ስለዚህ ያ ዑለማ ያ ዱዓት ለእናንተ ማስተላልፈው ነገር ቢኖር ኡማው ላይ ስሩ። ወጣቱ እናንተ ካራመዳችሁት ይራመዳል። ወደፊት እንዲጓዝ ከፈለጋችሁ ስሩበት፣ አታስተኙት፣ አንቁት፣ ወደፊት እንዲራመድ አድርጎት። ወላሂ ይሰራል። ኢትዮጵያ ሙስሊም ወጣቱ ወላሂ ወኔ ያለው እንደው ማለት ነው ሰው አጣ እንጂ ለሁሉ ነገር የሚፋለም ነው። እንመሰክርለታለን። አላህ ያደርገው። ስለዚህ ኢንሻአላህ ተዓላ ይሄ ለእናንተ ያን ለዱዓቶች ለዑለማዎች ማስተላልፈው ወላሂ ለእናንተ ካለኝ ክብር ነው፣ ለመዝለፍ አይደለም። ያላችሁ ክብር ለመቅያኒ ማለት ነው ለማውረድ አይደለም። ግን ቅድም እንዳልኳችሁ መብራት ሲጠፋ የሚለኮስ ሻማ፣ ሲበራ የሚጠፋ ማለት ነው ሻማ አታደርጉት፣ ይሄ አድርጋችኋል። ሌላው ኢንሻአላህ ተዓላ ሶስተኛ ነጥብ፣ ሰዓት የለንም። ለወጣቱ ማስተላልፈው ነገር ቢኖር ሙስሊም ወጣቱ ሆይ ኢንሻአላህ ሙስሊም ወጣቱን ለእናንተ አደራ ነው። ይበልጥ ለዲናችሁ እንድትሰሩ። አዎ ዲን ትወዳላችሁ። አዎ ለዲን መስራት ትፈልጋላችሁ። አዎ ለዲን የሆነ ነገር ማበርከት ትፈልጋላችሁ። አዎ ለዲን የሆነ ነገር ማለት ነው ሰርታችሁ ከዚህ ዱንያ ማለት ነው መሰናበት ትፈልጋላችሁ። ይበልጥ ደግሞ የዲን ሰራተኛ፣ የዲን ዘብ፣ የዲን ማለት ነው ሁሉ ነገር መሆን የምትፈልጉ ከሆነ ካላችሁበት ካለንበት ድንቁርና እንውጣ። የአላህን ኪታብ እንማረው። የሙሐመድን ሰለላሁ ዐለይሂ ወሰለም ሱናን እንማረው። ባወቅን ጊዜ፣ እውቀታችን እየጨመረ በሄደ ጊዜ ለዲኑ መስራት ያንገበግበናል። አንድ ደቂቃ ሳንሰራ እንኳን ብታል ለምን አለፈች ብለን እንቆጫለን። ግን ሁሉ ነገር ያለ እውቀት እንደውም ከምናለማው ይልቅ የምናጠፋው ነገር ይበላሻል። በዑመር ብን ዓብድልዓዚዝ ወይንም ደግሞ በፉደይል ኢብኑ ዒያድ አባባል ፕሮግራሙን ዘያኔ እኔና ማለት ነው ፕሮግራም ዘጋላችኋለሁ። ፉደይል ኢብኑ ዒያድ ወይም ዑመር ኢብኑ ዓብድልዓዚዝ ያሉት አባባል አለ። من عبد الله بغير علم كان ما يفسد أكثر مما يصلح። አላህ ስብሓነሁ ወተዓላ ያለ እውቀት የተገዛ ሰው ከሚያበጀው ነገር ይልቅ የሚያጠፋው ብዙ ነውና ይላል ፉደይል ኢብኑ ዒያድ ወይንም ዑመር ኢብኑ ዓብድልዓዚዝ ረሒመሁሙላሁ ጀሚዓን። ስለዚህ ተማሩ። ስታውቁ ብዙ ትሰራላችሁ፣ ስታውቁ ብዙ ትለፋላችሁ፣ ስታውቁ ኢንሻአላህ ተዓላ መራመድ ትችላላችሁ። አንድ ደቂቃ ከተሰጣችሁ አንድ ደቂቃ ኢንሻአላህ ተዓላ። ሌላው ወንድማችን አላህ ዑምሩን ይጠውለው። ወላሂ እኔ ብዙ ጊዜ ሰው ማዳለል ሰውን እንትን ማለት ተፈጥሮ አልወድም። ግን ከማያቸው ብዙ ሚዲያ ላይ ከሚሰሩ ወጣቶች አልሐምዱሊላህ አላህ እድሜ ይስጠው፣ የሚሰራውን ነገር ሁላ አላህ ይቀበለው። ዛሬ ብቻ አይደለም፣ እድሜና ጤና ተሰጥቶ ብዙ እሱና መሰሎቹ ብዙ እኛንም ጨምሮ ለእስልምና የምናበረክት አላህ አድርገን። ሚዲያ የሚባለው ነገር አንድ ቃል ልንገራችሁና ዘጋለሁ። ኸርበርት ሳሙኤል የሚባለውን ታሪክ ተመልሳችሁ አንብቡት። በ1917 በቢሪያኒ በብሪቲሽ የመጀመሪያ ኮንፈረንስ ማለት ነው ከፍተው በሚወያዩበት ሰዓት ካላቸው አባባል ታሪክ ጽፎት እስከ ዛሬ ማለት ነው። ኢንተርኔት ገብታችሁ ወይም ጎግል ላይ ፈትሻችሁት እንደሆነ ታገኛላችሁ። ቃሉ በአረበኛ ልንገራችሁ፣ يعني الذهب قوة الأولى في العالم فالإعلام القوة الثانية في العالم። ይሄ ኸርበርት ሳሙኤል በ19 ማለት ነው 17 የመጀመሪያ ኮንፈረንሳቸውን ሲከፍቱት የተናገረው አባባል ነው። ምንድን ነው ያለው? ወርቅ እንግዲህ የዓለም ለሁሉ ነገር መገበያያና መመዘኛ ወርቅ ነው። ወርቅ ለዓለማችን የመጀመሪያው ማለት ነው ኃይል እንደሆነ ሁላ ሁለተኛ የዓለማችን ማለት ነው ቁዋ ወይንም ኃይል የሚባለው ደግሞ ሚዲያ ነው ብሎ በ1917 ማለት ነው ኸርበርት ሳሙኤል ይህንን አባባል ተናግሯል። ሰዎቹ ሚዲያ ምን ያክል ተጽዕኖ እንደሚያሳድር በዛም ጊዜ እንኳን ገብቷቸው እየሰሩበት ነበር። እኛ ደግሞ ተኝተናል። ስለዚህ ሚዲያ ያስፈልገናል። የሚሰሩትን አበረታቷቸው። هذا وبالله التوفيق، صلى الله على نبينا محمد وعلى آله وصحبه أجمعين.